ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን በጎ ፍቃድ ዛሬ የምንነጋገረው የአብይ ጾም አራተኛ ሳምንት የሆነውን መጻጉዕ ተብሎ በቤተ ክርስቲያናችን ሊቅ በሊቁ ቅዱስ ያሬድ የተሰየመውን ስያሜ መጻጉዕ ለምን ተባለ ወይም ደግሞ መጻጉዕ በተሰየመበት ሳምንትስ ቤተክርስቲያናችን ስለምንድን ነው የምታስተምረው? ምንስ የተከናወነበት ነው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እንነጋገራለን። ለዚህ ትምህርታችን ታዲያ ርዕስ የሚሆነንን አንድ ርዕስ በዚህ በዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ ልትድን ትወዳለህን የሚለውን ኃይለ ቃል መነሻ አድርገን እንማማራለን ማለት ነው። እርሱ በመካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን በጎ ፈቃድ መጻጉዕ ማለት ምን ማለት ነው የሚለውን ስንመለከት መጻጉዕ ማለት በአልጋ ቁራኛ በደዌ ዳኛ የተያዘ በሽተኛ ማለት ነው። ትርጉሙ መጻጉዕ የምንለው በአልጋ ቁራኛ በደዌ ዳኛ የተያዘ በሽተኛ ማለት ነው። ታዲያ ይህንን የዚህን ታሪክ ወይም ደግሞ መጻጉዕ ተብሎ የተሰየመበትን ታሪክ የምናገኘው ታሪኩ ረዥም ነው። ነገር ግን እኛ አሳጥረን እግዚአብሔር አምላካችን በፈቀደልን መልኩ ለጥቂት ደቂቃ እንነጋገራለን ማለት ነው። ይህንን ኃይለ ቃል የምናገኘው የዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ ስንመለከት እንዲህ የሚል ቃል እናገኛለን። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤትሳይዳ የምትባል አንዲት መጠመቂያ ነበረች፣ አምስትም መመላለሻ ነበራት የሚል ኃይለ ቃል እናገኛለን ማለት ነው። እዚህ ጋር ልናስተውል የሚገባን በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤትሳይዳ የምትባል አንዲት መጠመቂያ ነበረች ይለናል። ቤትሳይዳ በዕብራይስጥ ቤትሳይዳ የምትባል፣ በእኛ ግን በአማርኛው ሲተረጎም የይቅርታ ቤት የምትባል መጠመቂያ ነበረች። አምስትም መመላለሻ ነበራት ወይም ደግሞ አምስት እርከን ነበራት ይለናል። አምስት እርከን መኖሩ ወይም ደግሞ አምስት መመላለሻ መኖሩ የአምስቱ አዕማደ ምስጢር ምሳሌ ነው ማለት ነው። አምስት መመላለሻ ወይም አምስት እርከን ነበረው። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞች፣ እውሮች፣ አንካሶች፣ ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበረ ይለናል። በዚች አምስት እርከን ላይ በዚች በአምስት መመላለሻ በተባለችው ላይ በሽተኞች ይተኙበት ነበረ። ዓይነ ስውራን የሆኑ በሽተኞች፣ አንካሶች፣ ሰውነታቸው የሰለለ ወይም የደረቀ፣ ሰውነታቸው የሚንቀሳቀስ የሚንቀጠቀጥባቸው ሰዎች፣ በአልጋ ቁራኛ በደዌ ዳኛ የተያዙ ሰዎች በዚህ አምስት እርከን ወይም መመላለሻ ላይ ይተኙ ነበረ። ስለምንድን ነው የሚተኙት ካልን ደግሞ የውሃውን መንቀሳቀስ እየጠበቁ ይለናል። መጠመቂያ ወይም ደግሞ ውሃ ያላት በዕብራይስጥ ቤትሳይዳ የምትባል አንዲት መጠመቂያ ነበረች የተባለችው ውሃው እስኪንቀሳቀስ ድረስ እየጠበቁ እነዚህ እውራን አንካሳዎች፣ ሰውነታቸው የሰለለ ብዙ ሕዝብ በአልጋ ቁራኛ በደዌ ዳኛ የተያዙ ሰዎች ይተኙባት ነበረ። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና ይለናል። ለምንድን ነው የውሃውን መንቀሳቀስ የሚጠብቁት? ወይም ደግሞ ውሃው ስለምንድን ነው የሚንቀሳቀሰው? ማን ነውስ የሚያንቀሳቅሰው ካልን የጌታ መልአክ አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጠው ነበረ። ታዲያ እንዲህ ከውሃው መናወጥ በኋላ በመጀመሪያ የገባ እነዚህ በአምስቱ እርከን ላይ የተኙ በሽተኞች ዘመድ ያላቸው፣ ጉልበት ያላቸው፣ አቅም ያላቸው ተነስተው ቀድመው ወደ ውሃ ውስጥ ወይም ደግሞ ወደ መጠመቂያ ውስጥ ቀድመው መልአኩ በሚያናውጽበት ሰዓት ላይ ቀድመው የገባ ሰው የመጀመሪያው ሰው ብቻ ከሕመሙ ደዌ ይፈወስ ነበረ ማለት ነው። ከያዘው በሽታ ሁሉ ይፈወስ ነበረ መጀመሪያ የገባ ሰው። የእግዚአብሔር መልአክ የሚመጣው ስለምንድን ነው ካልን በመጀመሪያ ለመባረክ ነው። እኛ የምንጠመቅበትም በዘመናችንም ያለውን ጸበል ሁሉ መላእክት ከሰማይ ወርደው ይባርኩልናል። ያን ጊዜ ድህነትን እናገኝበታለን። ሁለተኛው ደግሞ ጸሎታችንን ሁሉ ለማሳረግ ነው። መላእክት ስለ ሁለት ነገር ይመጣሉ፣ ይላካሉ፣ ከጌታችን ዘንድ ታዘው ይመጣሉ። ታዲያ በዚህ ጊዜ መልአኩ ከሰማይ ወርዶ ውሃውን በሚያናውጽበት ሰዓት ላይ ቀድሞ የገባ ሰው ከውሃው ይፈወስ ነበርና በዛ በአምስት እርከን ላይ የተቀመጡ ወይም የተኙ ሕዝቦች፣ በሽተኞች፣ ደዌያን ቀድሞ የገባ ሰው ብቻ አንዳንድ ሰው ብቻ ይፈወስ ነበረ ማለት ነው። ታዲያ በዚህ ጊዜ ከታመመ 38 ዓመት የሆነው አንድ በሽተኛ ነበረ። 38 ዓመት ሙሉ ዘመዶቹ አምጥተው በዚች ቤተሳይዳ ወደ ተባለች ቦታ ወደ መጠመቂያዊቱ ቦታ ተሸክመው አምጥተው አስቀምጠውታል። ነገር ግን ዘመድ ስለሌለው ጉልበት ስለሌለው ተነስቶ መጠመቅ ስላልቻለ ብቻ 38 ዓመታትን ውሃው ሲናወጽ ሌላው ቀድሞ እየገባ ሲድን እየተመለከተ 38 ዓመታትን ሙሉ በአልጋ ቁራኛ በደዌ ዳኛ እየተሰቃየ 38 ዓመታትን ያስቆጠረ አንድ በሽተኛ ሰው ነበረ። ታሪኩም የሚያውጠነጥነው መጻጉዕ የተባለውም ይህ ነው ማለት ነው። ታዲያ ኢየሱስም ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ወደ እርሱ ሄዶ እንዲህ የሚል ቃል ተናገረው። ጌታችንም የእኛን መሰቃየት፣ የእኛን መከራ ማየት፣ የእኛን መታመም ያውቃልና ነገር ግን እሱ እኛን የሚፈውስበት ጊዜ አለው ማለት ነው። ጌታችን ታዲያ 38 ዓመት ሙሉ ሲሰቃይ የነበረውን ይህንን ሰው ባየ ጊዜ ብዙ ዘመን እንደተሰቃየ አውቆ ወደ እርሱ ጠጋ ብሎ ልትድን ትወዳለህን ብሎ ጠየቀው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ጥያቄ ሲጠይቀው መዳን እንደሚፈልግ ሳያውቅ ቀርቶ አይደለም። ስለምንድን ነው የሚጠይቀው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእኛን መዳን መፈለግ ከእኛ ጠይቆ ከእኛ ተረድቶ ነው ሊያድነን የሚፈልገው። ስለምንድን ነው የጠየቀው ካልን ምን ያህል እምነት እንዳለው ምን ያህል ተስፋ እንዳለው ለማወቅ ነው ማለት ነው። አንድም ይሄ ነው። ሁለተኛው ደግሞ ምክንያቱ በሰንበት ቀን አድኖኛል ብሎ ከተፈወሰ በኋላ ጌታችንን እንዳይከስ ወይም ደግሞ ክስ እንዳያነሳ ሲል ልትድን ትወዳለህን ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን በሽተኛ ጠይቆታል። ስንቶቻችን ዛሬ ጠይቀን ጥያቄያችን ነገ ስላልተመለሰልን፣ ዛሬ ታመን ጌታችን ስላልፈወሰን፣ ዛሬ ጸበል ተጠምቀን ዛሬ ውሉ ስላልዳንን ስንቶቻችን እያማረርናለን። ነገር ግን ከዚህ መጽሐፍ ቅዱስ ቃል ላይ እንደምንመለከት 38 ዓመት ሙሉ የጌታን መምጣት ወይም ደግሞ አንድ ቀን በዚህ መልአኩ መጥቶ በሚያናውጸው ጸበል እንደሚድንና እንደዛውም ደግሞ አንድ ቀን ገብቼ ይፈወስ ይሆናል ብሎ ተስፋ እንዳለው መረዳት ያስፈልጋል ማለት ነው። 38 ዓመት ሙሉ ተስፋ ሳይቆርጥ ያ በሽተኛ እግዚአብሔርን ይጠባበቅ ነበር ማለት ነው። በዚህ ጊዜ ጌታችን ልትድን ትወዳለህን ሲለው አዎን ጌታ ሆይ፣ ነገር ግን ዘመድ የለኝም ብሎ መለሰለት ማለት ነው። ብዙዎች ቀድመው እየገቡ ሲፈወሱ የነበሩት ዘመድ ያላቸው፣ ብዙዎች ቀድመው ሲፈወሱ የነበሩት ጉልበት ያላቸው ነበሩና አሁንም የጠየቀው አምላክ የጠየቀው ሰው ማን እንደሆነ አላወቀምና ልትድን ትወዳለህን ብሎ ሲጠይቀው ዘመድ የለኝም ያለበት ምክንያት ምንድን ነው? ሰው አዘጋጅቶለት መልአኩ መጥቶ ውሃውን በሚያናውጽበት ጊዜ ቀድሞ ገብቶ እንድፈወስ ያደርገኛልና ሰው ይልክልኛልና ዘመድ የለኝም ብሎ መለሰለት ማለት ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የእሱን ተስፋ ለመቁረጥ ልትድን ትወዳለህን ብሎ የጠየቀበት ምክንያት ምን ያህል ተስፋ እንዳለው ለማወቅ ነው። በሰንበት ቀን አድኖኛል ብሎም ክስ እንዳይሄድ ነው ማለት ነው። ብዙዎቻችን በዘመናችንም አሁን እንደምንመለከተው እኔ ዘመድ ቢኖረኝ ኑሮ እዚህ ይቀጠር ነበር፣ እኔ ዘመድ ቢኖረኝ እንዲያደርግ ነበር፣ እኔ ሰው ቢኖረኝ እንዲሆን ነበር እንላለን። ነገር ግን የሚመካ በእግዚአብሔር ይመካ ብቻ ነው የተባለው። ትምክህታችን ጌታችን ነው። የሚፈውሰንም ጌታችን ነው። የሚያድነንም ጌታችን ነው። ነገር ግን ለሁሉ ጊዜ አለው። ለዚህ ነው በትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ላይ ቢዘገይም እርሱ ይመጣልና ታገሰው የተባለው። ትዕግስት ሊኖረን ያስፈልጋል። ብዙዎቻችን ታመን ሳምንት ሳይሞላን ተስፋ የምንቆርጥ ሰዎች አለን። ነገር ግን በመጽሐፈ ምሳሌ ምዕራፍ 27 ቁጥር 18 ላይ እንደተጠቀሰው በለሱን የጠበቀ ፍሬዋን ይበላል፣ ጌታንም የሚጠሩ ጌታንም የሚጠብቅ ሁሉ ይከብራል ይለናል። ጌታችንን ልንጠብቀው ያስፈልጋል። እርሱ ምክንያት አለው። 7 ቀን ሄደን ጸበል ስለተጠመቅን ስላልዳንን አይ ጌታችን በቃ ሊያድነኝ አልቻለም ብለን ከሃይማኖት ሃይማኖት እየቀየርን የመዳን ምልክትን ብቻ እያየን እዚህ ቦታ መዳን አለ ሲባል ወደዛ፣ እዛ ቦታ መዳን አለ ሲባል ወደዛ፣ ከሃይማኖት ሃይማኖት እየዘለልን መዳን ያልቻልን ብዙዎች አለን። ልንድን የምንድን እየመሰለ ነገር ግን ትክክለኛው ድህነት የሚገኘው ጌታችን መድኃኒታችን ኢየሱስ ክርስቶስን በትዕግስት በተስፋ ሆነን ስንጠብቀው ብቻ ነው። ለመሞትም ጊዜ አለው፣ ለመዳንም ጊዜ አለው፣ ለመፈወስም ጊዜ አለው፣ ለመኖርም ጊዜ አለው። ሁሉንም ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ ነገርን ሁሉ በጊዜው ውብ አድርጎ ሰራው። ለሁሉ ዘመን አለው፣ ለመዳን ዘመን አለው ተብሎ በመጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ እንደተጠቀሰው ማለት ነው። ስለዚህ ለሚደረገው ነገር ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን መሰቃየት ሳይ ቀርቶ አይደለም፣ የእኛን መዳን ሳይፈልግ ቀርቶ አይደለም። ነገር ግን እርሱ ያስቀመጠበት ዝም ያለበት ምክንያት አለው። ዓይኖች ያሉት ያያል፣ ጆሮች ያሉት ይሰማናል። ነገር ግን የራሱ የሆነ ጊዜ አለውና ሁላችንም ባለን ሃይማኖት ጸንተን ጸበል የምንጠመቅም ከሆነ ጾም ጸሎትን እያደረግን ንስሐ እየገባን ጸበሉን እየተጠመቅን ጌታችን መድኃኒታችን የምሕረት እጁን እስኪዘረጋልን መጻጉዕን የፈወሰ አምላክ እኛንም እንዲፈውሰን በትዕግስት መጠበቅ ይኖርብናል ማለት ነው። በትዕግስት ስንጠባበቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በጊዜው ያደረገው ነገር መልካም ነው ማለት ነው። ታዲያ ልትድን ትወዳለህን ካለው በኋላ እኔ ዘመድ የለኝም ካለ በኋላ አዎ መዳን እፈልጋለሁ ጌታ ሆይ፣ ነገር ግን በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ ስመጣ ሳለው ሌላው ቀድሞኝ ይወርዳል ብሎ መለሰለት ማለት ነው ለጌታችን። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉም በጊዜው ውብ አድርጎ የሚሰራው አምላካችን 38 ዓመት ሙሉ አልጋ ላይ በአልጋ ቁራኛ በደዌ ዳኛ ተይዞ ሰዎች ሲድኑ ቁጭ ብለው እየተመለከተ ነገር ግን እርሱ መዳን ያልቻለ 38 ዓመት ሙሉ በተስፋ ሲጠባበቀው የነበረውን አምላክ መጥቶ ተነሳና አልጋህን ተሸክመ ሂድ አለው። እንዴት ደስ የሚል ቃል ነው! ጌታችን ዕውራንን ሲያበራ፣ ደውያንን ሲፈውስ፣ ሕመምተኞችን ሽባዎችን ልብሱን እየነኩ ሲፈወሱ ሲድኑ ነበረ። በብዙ ጥቅስ ላይ በብዙ መጽሐፍ ቅዱስ ላይ አሁን ግን በቃል ብቻ ተነሳና አልጋህን ተሸክመ ሂድ አለው ማለት ነው። ወዲያው ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። 38 ዓመት ሙሉ በበሽታ የተናወጸ አካል በበሽታ የተጎዳ አካል የተኛበትን አልጋ ተሸክሞ 38 ዓመት ሙሉ የተሸከመችውን አልጋ እርሱ ደግሞ ተራውን ተሸክሟት ሄደ ማለት ነው። እግዚአብሔር አምላካችን ሲፈውሰን እንዲህ ነው። 38 ዓመት ሙሉ ብንጎዳም እንኳን ጌታችን ያደረገው ጌታችን የፈወሰን ፈውስ ምንም አይነት ነገር እክል ሊኖረው አይችልም ማለት ነው። ጌታችን በጊዜው የፈጸመው ነገር ወዲያውኑ ሰውየው ተነስቶ ዳነ፣ አልጋውንም ተሸክሞ ሄደ ማለት ነው። ስለዚህ ወደ ራሳችን ሕይወት ስንመለስ ዛሬም ሊሆን ይችላል፣ ነገም ሊሆን ይችላል፣ ከነገ ወዲያም ሊሆን ይችላል፣ ብዙ ዘመናትንም ልናስቆጥር እንችላለን። ነገር ግን ጌታችን መጥቶ የፈወሰን ዕለት ትክክለኛውን ፈውስ ስለምናገኝ ጌታችን ሁሉን ነገር የሚያደርገው በራሱ ራሱ በፈለገው ቀን ነው። ስለዚህ ጠይቀን ጠይቀን ስላልተመለሰልን ተስፋ ቆርጠን ከሃይማኖት ሃይማኖት የምንቀይር፣ ሃይማኖታችንን ጸንተን መያዝ የማንችል ሰዎች ብዙዎች ነንና አስተውለን የጌታን መምጣት የጌታን የፈውስ ቀን ልንጠባበቅ ይገባል ማለት ነው። እዛ መዳን አለ ስለተባለ እዛ፣ እዛ መዳን አለ ስለተባለ እዛ፣ እዚህ መዳን አለ ሲባል ወደዚህ ልንቀያየር አያስፈልግም ማለት ነው። ንስሐ ገብተን ሥጋ ወደሙን ተቀብለን ጾም ጸሎት እየጸለይን አምላካችንን መጠባበቅ መቻል ይኖርብናል ማለት ነው። ታዲያ በዚህ መጻጉዕ ተብሎ በተሰየመው በቤተ ክርስቲያናችን የዐቢይ ጾም አራተኛ ሳምንት ላይ የሚነገረው የመጻጉዕ ታሪክ ነው። መጻጉዕ የሰውየው ወይም ደግሞ የዳነው የዛ ሰው ስም ሳይሆን በሽተኞችን የፈወሰበት ዕለት ስለሆነ ብዙ በሽተኞች የተፈወሱበት 38 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ ተኝቶ የነበረ ሰው የተፈወሰበት ዕለት ስለሆነ ቀኑም ሰንበት ስለነበረ የዚህ ሰው ታሪክ በዚህ ሳምንታት ሁሉ በደንብ በስፋት ይነገራል ማለት ነው። ከዚህ ታሪክ ታዲያ ልንረዳ የሚገባን ነገር ምንድን ነው? መጻጉዕን የፈወሰ አምላክ እኛንም ይፈውሰናል ብለን በሃይማኖታችን ጸንተን ልንቆም ይገባናል ማለት ነው። ሰሚዎች ብቻ ሳንሆን የሰማነውን ቃልም መተግበር መቻል ይኖርብናል። ብዙ ጊዜ የቤተክርስቲያን ትምህርት ይነገራል ይነገራል፣ ቤተክርስቲያን ታስተምራለች፣ ትሰብካለች። ነገር ግን የሚፈጽመው አካል የለም። 38 ዓመት ሙሉ የተሰቃየ ሰው እግዚአብሔር በፈቀደው ቀን፣ እግዚአብሔር በፈቀደው ቀን ጊዜና ሰዓት ተፈውሶ እናያለን በዚህ ኃይለ ቃል ላይ። ስለዚህ እኛም ዛሬ ብንታመም እንኳን ጌታችን በፈቀደው ቀን መዳን እንደምንችል ተስፋ ሳንቆርጥ፣ በሰው ሳንመካ፣ እከሌ ያድነኛል፣ እዚህ ቦታ ብሄድ እድናለሁ፣ እዛ ጋር ብሄድ እድናለሁ ሳንል ባለንበት ሆነን በጾም በጸሎት እግዚአብሔርን ልንጠባበቅ ያስፈልጋል ማለት ነው። ስለዚህ የቤተ ክርስቲያናችን አስተምሮ የዐቢይ ጾም አራተኛ ሳምንት በሆነው በመጻጉዕ የምታስተምረው ትምህርት ይህንን ነው ማለት ነው። መጻጉዕን የፈወሰ አምላክ እኛንም በምሕረት በቸርነቱ ይፈውሰን። እንደ እግዚአብሔር መልካምና በጎ ፍቃድ ይህንን ያህል ከተነጋገርን ይበቃናል። የመጻጉዕ ታሪክ አላለቀም፣ ሌሎች ታሪኮችም አሉት ከዚህ በኋላ። ነገር ግን ያንን እያነሳን የምንሄድ ከሆነ ይረዝምብናልና ለዛሬ ይህንን ያህል ከተነጋገርን ይበቃናል። በሌላ ርዕስ ደግሞ የዚህን የመጻጉዕን ታሪክም እንጨርሳለን። ሌሎችንም ትምህርቶችን የቤተክርስቲያን አስተምሮችን እናገራለን። ሳምንቱን እየጠበቅን ከዚህ በፊት ያለፉት ሳምንታት ሁሉ ከዘወረደ ጀምሮ ቅድስት፣ ምኩራብ እያልን አሁን አራተኛው ሳምንት ላይ መጻጉዕ ላይ ደርሰናል። ምናልባት ያልደረሳችሁ ሰዎች ወደ ኋላ ተመልሳችሁ መማር ትችላላችሁ ማለት ነው። ወደፊት ደግሞ የሚለቀቀውም እንዲደርሳችሁ አዲስ የሆናችሁ ሰዎች subscribe አድርጋችሁ የደውል ምልክቱ መጫን ይኖርባችኋል እንዲደርሳችሁ። ነባር የሆናችሁ ደግሞ ስትከታተሉ የነበራችሁ የቤተክርስቲያን ትምህርት በቤተክርስቲያናችን አስተምህሮ ዙሪያ ያላችሁን ማንኛውንም ጥያቄ በዚህ ቻናል ላይ መጠየቅ ትችላላችሁ ማለት ነው። አጭር ከሆነ እዛው ምላሽ ይሰጥበታል። ረዣዥም ከሆኑ ደግሞ እንደዚሁ በቪዲዮ መልክ እየተዘጋጀ የእግዚአብሔር ቃል ወደ እናንተ ይደርሳል ማለት ነው። ስለዚህ እግዚአብሔር አምላካችን በመካከላችን ተገኝቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁንልን። መጻጉዕን የፈወሰ አምላክ ሁላችንንም በምሕረት በቸርነቱ ይዳብሰን ይፈውሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።